አንዳንዶቻችሁ አልተወለዳችሁ ይሆናል mobile phone ሲጀመር አዲስ አበባ ውስጥ። እኔ መጀመሪያ ከያዙት መሀል ነበርኩ። ማለት የመጀመሪያ 20 ምናምን ነበር ቁጥሬ፣ አልነግራችሁም፣ አሁን ተቀይሯል። እንደዛ ነበር ቁጥሬ፣ ማለት የ investor ምናምን የሚባለው ማለት በጣም የመጀመሪያው ማለት ነው። እኔ አስደናቂ ሆኜ ሳይሆን የማገለግልባት ተቋም ተመዝግቦ ነበር። ሞባይል ይመጣል ሲባል ምን እንደሆነ እኮ አናውቀውም እኛ። ሞባይል ስልክ እኛ በገመድ ነው የምናውቀው። ገመድ አልባ ይመጣል ሲባል PTC እዛ ማስተምረው ተመዝግቦ ነበር እና ተራ ደረሰው ማለት ነው። መጀመሪያ የወጣለት አንዱ እኔ የማገለግልበት ተቋም ነበር። የእኔ ሳይሆን የተቋሙ ነው። እና ያን ጊዜ ቴሌ ከስልክ device ጋር ነው የሚሰጠው ሲሙን። ሲም ብቻ አናውቅም ነበር። ትዝ ይላችኋል? ይችማ ትንሽ ናት። ትዝ ይላችኋል? በጣም ግንድ ነገር የሚያክል ነገር። I wish የት እንዳስቀመጥኩ፣ የት እንኳን መጣሌን የት እንደጣልኩት አላስታውስም። It's like ቀጭ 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 የሚሉ ቁጥሮች አሉት። ቀጭ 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 የምናደርገው ማለት ነው። በቃ ሴት እኮ ቀጭ ቀጭ ቀጭ። ሌላ screen አታስብ። Screen ምንድን ነው? Screen በ TV ነው የምናውቀው። ቀጭ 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 የምትል pound key ያለው፣ that's it። እኔ ራሴ ምስክር ስለሆንኩ በጣም እንኮራ ነበር። ከሰው ሁሉ በላይ ነበር። ሰው ሁሉ በገመድ ስልክ ነው የሚገኘው። እኔ ሚስቴ ያን ጊዜ እጮኛዬ ነገር ነበረች። ማስደነቂያ አንዱ እንደዚህ ሆኜ መምጣት ነበረች። ማንነቴን አታውቂም እንዴ አይነት ቀበቷችን ውስጥ ምናምን ነው የምንሰካው ነበር። በጣም የሚያኮራ ነበር። ሳይደወልልህ ሁሉ አንስተህ ካፌ ውስጥ እንትን የሆነ ነገር ታለች። You just want to show it። አስገራሚ ነው። በጣም አስገራሚ ነበር። በጣም አስገራሚ ነበር። እንንካው ምናምን ብለው የሚጠይቁን ሰዎች ነበሩ። እስቲ ትንሽ አንዴ ልየው ለያዘው ምናምን። የእውነት በጣም የሚያስመካ ነበር። የት እንደጣልነው፣ እንዴት እንደጣልነው፣ ለማን እኔ አላስታውስም። It's very natural። የሚበልጥ መጣ፣ ከዛ ጣልነው ማለት ነው። ላስበው አልችልም። አሁን ugly ነው፣ በጣም በጣም ugly ነው። አላስብም። ማንም ሊያነሳው አይችልም። ሌባ እንኳን አይሰርቃችሁም። አሁን እሱን ይዛችሁ ብትሄዱ የእውነት። ከዛ የሚበልጥ ሲመጣ flip ምናምን የምታደርግ ሁሉ መታ ነበር። አንዲት ነገር የምትል ከዛ እያለ advance እያደረገ ሲመጣ ስንጥለው፣ advance እያደረገ አዲስ እይታ ሲመጣ ስንጥለው። That's how we live እኮ በተፈጥሯል። እግዚአብሔር እኮ በግድ አያስጥልም ነገር። ለሚባርካቸው ምንድን ነው የሚያደርገው? የሚበልጠውን ያሳያቸዋል። እና ሲጥሉት አያውቁትም። ኃጢአትን መጣል ያቃተን አሁን ለምንድን ነው? የመገለጥ ታላቅነት። አሁን entertainment እንደዚህ ወጥሮ የያዘን፣ የወሬ ፍላጎት ወጥሮ የያዘን፣ በጣም የምንገረመው የምንደነቀው በምን ምክንያት ነው? የሆነች ብርሃን ታስፈልገናለች። የሆነች ብርሃን፣ የሆነ ብርሃን፣ የሚፈነጥቅ ብርሃን፣ የሚታይ ብርሃን፣ የበለጠ ብርሃን፣ ታላቅ ብርሃን፣ የመገለጥ ታላቅነት እግዚአብሔር ያብዛላችሁ። ይህንን ዓለም እየናቀን የምንኖረው ሲገለጥልን ስለሆነ ከተራ ነገር እንውጣ። ከማይፈነድቅ፣ ከተዝናና፣ ዘና ካለ፣ ረጋ ካለ፣ ብርቅነት ከሌለበት የልቤን አይኖች አብራ ብላችሁ ጸልዩ ወገኖች። ክርስቲያን ምን ይጸልይ ካላችሁኝ የልቤን አይኖች አብራችሁ። የልብ አይን አለ ያብራው የተባለ የልብ አይን እሱን አብራውና በተለየ እንኖር። በቃ ለዚህ ነው እንድንጸልይ የምጠይቃችሁ። በቃ የተለየውን አሳየንና የተለየ እንኖር። Normal ሆኖ ለመኖርም እኮ ምን የተለየውን ያሳየንና የተለየ ሆነን እንኖር። አንድ አይነት ናቸው ከምንባል የተለየውን አይተን በተለየ መንገድ ኖረን በተለየ አስከብረነው በተለየ ሁኔታ የምናልፍ ሰዎች እግዚአብሔር ያርገን። የልቤን አይኖች ክፈት፣ የልባችሁ አይኖች እንዲበሩ ጸልያለሁ። አስገራሚ ጸሎት ነው። እሱን እየጸለየ፣ እሱን እየቀመሰ፣ እሱን እያየ በተለየ ሁኔታ እያስከበረ የሚኖር ህዝብ እግዚአብሔር ያርጋችሁ።
Listen to me, my friends። ቤታችሁ ውስጥ ህብረት፣ አንድነት፣ ፍቅር ከፈለጋችሁ ይሄ ነው። በቤተ ክርስቲያን ውስጥ በሰላም የምንኖርበት ዘመን ውስጥ እንግባ ከተባለን ይሄ ነው። አንድነትና ህብረት ዝም ብሎ በአዋጅም አይመጣም። ከዛሬ ጀምሮ፣ ከዛሬ ጀምሮ አንድ ነን እኛ። አይ ስንት የፎከርን። ህብረትን የሚይዘው ኮንቴነሩ ባህሪ ነው። ትትናን ይጠይቃል፣ መሞትን፣ የዋህ መሆንን ይጠይቃል፣ ለሌሎች ቅድሚያ መስጠትን፣ ለረጅም ጊዜ ችግራቸውን ታግሶ መያዝን ይጠይቃል። Non essential በሆኑ ነገሮች እየተቻቻሉ መደጋገፍን ይጠይቃል። ኢየሱስን መምሰል ማለት ይሄ ነው። ኢየሱስ ልክ እንደዚህ ነው፣ ቁርጥ እንደዚህ ነው።
ኢየሱስን የሚመስል ሕዝብ ያርጋችሁ እግዚአብሔር። ዘመን እንዳንመስል፣ ህብረተሰብ እንዳንመስል፣ መብት አስጠባቂ እንዳንሆን፣ በትንሽ ነገር sensitive እንዳንሆን፣ በየዋህነት በትዕግስት በትህትና ክርስቶስን የምናሳይ ሰዎች እግዚአብሔር ያርገን። እነኝህን ክፍሎች ባጠናው ቁጥር አገራችንን አስባለሁ። እስቲ ዝም ብላችሁ ተመልከቱ።
በጣም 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 የሚያናቁሩንና ችግር ውስጥ የከተቱን ነገሮች እኮ የባህሪ ጉድለት ናቸው። አፍሪካ የ resource ጉድለት አለበት ተብሎ አይታመንም። በጣም በቂ ነገር አለን። ሀብት ስለጎደለን ሳይሆን ባህሪ ስለጎደለን ነው። ትህትና፣ የዋህነት ማስቀደም፣ ምቀኝነትን ማስወገድ፣ መተጋገስ፣ ልዩነትን አቻችሎ መኖር፣ እኔ ካልቀደምኩ ባይነትን ማስወገድ፣ እነኚህ ቢኖሩ በሰላም ይኖራል ሀገር።
እና እግዚአብሔር ይህንን በምድራችን ያፍስስልን። ግን የጌታን ስም የምንጠራው ጋር ከጠፋ እዛኛው ጋር መጠበቅ ለነገሩ ግብዝነት ነው። እንዲያው ፖለቲከኞቹ ለምን ትሑታን አልሆኑም ማለትም እኮ ኢየሱስን ጠጥተን እኛ እግዚአብሔር እሱን በመምሰል የእሱን ባህሪ በመኖር የክርስቶስ አካል የህብረት ምክንያት ያርጋችሁ። ግንኙነቶቻችሁን ትንሽ አስቡ ወገኖች። በስራ ቦታ፣ በቤት ውስጥ፣ በቤተ ክርስቲያን አንዳንድ ነገሮችን እኮ messed up ያደረግናቸው የእውነት የእውነት እነኚህ ባህሪያትም ስለሌሉን ነው።
አሜን። የጠፋውን ልጅ የሚያቅፍ አባት፣ እኛን ታግሶ የተሸከመ አባት፣ ባህሪያችንን ታግሶ የተሸከመ አባት ነው ያለና ትዕግስትን ሰጪ እግዚአብሔር እንዲያረጋችሁ በየዋህነትና በትህትና በሰላም ማሰሪያ አንድነታችንን ለማጥበቅ ለመገንባት የምንተጋ እንድንሆን እግዚአብሔር ጸጋ እንዲሰጠን እንጸልያለን። ጌታ እግዚአብሔር ሆይ ይሄው አለን ዛሬም በፊት በዚህ ምሽት። የቅሬታ አምላክ ሆይ፣ የቅሬታዎች አምላክ ሆይ፣ ቅሬታ አለኝ ብለህ የምታስቀር አምላክ ሆይ፣ በቆሸሸ ዓለም ውስጥ ጥቂቶችን መርጠህ ቅሬታ የምትል አምላክ ሆይ፣ ከእነርሱ መካከል አርገን ጌታ እግዚአብሔር ሆይ፣ ዓለም በተበላሸበት በዚህ ዘመን ጌታ እግዚአብሔር ሆይ፣ የክርስቶስ አካል አንድ ላይ መሆን ባቃታት በዚህ ዘመን፣ አገልጋዮች መካከል አንድነትና ህብረት በጠፋበት በዚህ ዘመን፣ በትዳር ጓደኞች በቤተሰብ መካከል አንድነትና ህብረት በጠፋበት በዚህ ዘመን ጌታ እግዚአብሔር ሆይ የክርስቶስን ባህሪ በመኖር እሱን በመኖር በህብረትና በአንድነት በሰላም ማሰሪያ የመንፈስን አንድነት የምንገነባ የምናጠነክር ህዝብ እንድታረገን እጸልያለሁ።
ጌታ ሆይ በራሳችን አንችልም። እኔ በራሴ አልችልም።
በራሳችን አንችልም። ከምንጩ ጋር አጣብቀን ጌታ፣ ከምንጩ ጋር፣ ከትህትናው ምንጭ ጋር፣ ከትዕግስቱ ምንጭ ጋር፣ ከባህሪ ምንጭ ጋር፣ ከታጋሽነቱ ምንጭ ጋር ካንተ ጋር የተጣበቀ ህይወትን ስጠን ጌታ እግዚአብሔር ሆይ። ካንተ ጋር የተጣበቀ ህይወትን በቤታችን ጌታ እግዚአብሔር ሆይ የክርስቶስ ባህሪ እንዲኖረን፣ በቤተ ክርስቲያን የክርስቶስ ባህሪ እንዲኖረን፣ በህብረተሰብ መካከል የክርስቶስ ባህሪ እንዲኖረን የሚያደርግ ያ ባህሪ እንዲኖረን የሚያደርግ
መጣበቅ ከምንጩ ካንተ ጋር እንዲሆንልን እንጸልያለን።